ከተፈጸሙት ወንጀሎች መካከል 16 የግድያ፣ 47 የግድያ ሙከራ፣ 16 የሴቶች አስገድዶ መድፈር ተጠቃሽ ናቸው ያለው የመቀሌ ከተማ ፖሊስ ሕዝቡ ከወንጀልና የወንጀል ስጋት ነፃ እንዳልሆነ አመላካች ነው ብሏል። ኢኮኖሚ። በትግራይ ክልል ጊዜያዊ አስተዳደር ስር የሚንቀሳቀሰው የጄኖሳይድ አጣሪ ኮሚሽን ይፋ ያደረገው አዲስ ጥናት በክልሉ የሚገኙ የሥራ አጦች ቁጥር እጅግ ማሻቀቡን፣ የነፍስ ወከፍ ገቢ ከጥቅል ክልላዊ ምርት አኳያ ከጦርነቱ በፊት ነበረ ከተባለበት 845 ዶላር ወደ 10.2 ዶላር ማሽቆልቆሉን፣ የድህነት ምጣኔው ከ29.6% ወደ 91.09% ማሻቀቡን፣ የምግብ ደህንነት ዋስትናን ማስጠበቅ ምጣኔ ከ74.20% ወደ 18.73% መውረዱን። ፌርማታ። ጤና ይስጥልኝ። ይህ በሐቅና ሳቅ የሚቀርብ ፌርማታ የተሰኘው መርሃ ግብር ነው። ፌርማታ ላይ ሰዎች ይገናኛሉ። የሰሙትን ያዩትን አንስተው ሐሳብ ይለዋወጣሉ። በአብሮነታቸው ትናንትን ያስታውሳሉ፣ ዛሬን ይመዘግባሉ፣ ለነገ የሚያግባባ አገራዊ ትርክት ያኖራሉ። የትግራይ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ በዓለም አቀፍ የጤና ባለሙያዎች ስለ በጎ አድራጎት በሚመክር ጉባኤ ለመገኘት ጣሊያን ከመሄዳቸው በፊት ስልጣናቸውን ለጀኔራል ታደሰ ወረደ አደራ ብለው ነበር። ግን ገና እግራቸው ወጥቶ ሮም ሳይደርስ የነ ዶክተር ደብረጽዮን ገብረ ሚካኤል ቡድን በአክሱምና በተንቤን ችግር ፈጥሮ ነዋሪዎች ነፍስ ግቢ ነፍስ ውጪ ጭንቀት ውስጥ ከቷቸው ነበር ተባለ። የትግራይ ጊዜያዊ አስተዳደር ህዳር 8 ቀን 2017 ዓ.ም አክሱም ተንቤን ከህዝቡ ጋር ሊያደርገው የነበረውን ስብሰባ በዶክተር ደብረጽዮን የሚመራው ቡድን እንዳይካሄድ ሲያስተጓጉል፣ በተለይ አርሚ 60 የሚባለው ታጣቂ በውድቅት ሌሊት በተንቤን ሰማይ ላይ ጥይት በመተኮስ ህዝቡን ሲያሸብር እንዳደረ እየጻፉትና ያስነበቡት የትግራይ አክቲቪስቶች ናቸው። በአክሱም ደግሞ በከተማው ብዛት ያላቸውን የጸጥታ ኃይል በማሰማራት ማንም ሰው ወደ ስብሰባ አዳራሽ እንዳይሄድ አድርገዋል ተባለ። አሁን ደግሞ የተሰማው የትግራይ ክልል ጊዜያዊ አስተዳደር ከፍተኛ አመራር ከተቃጣባቸው የግድያ ሙከራ ማምለጣቸው ነው። ተኩስ ተከፍቶብኝ መኪናዬ ላይ ጉዳት ደርሷል ሲሉ የጊዜያዊ አስተዳደሩ የማዕከላዊ ዞን ዋና አስተዳዳሪ አቶ ሰለሞን ሙእሻ የተናገሩትን ተከትሎ መረጃው ከእውነት የራቀ ነው፣ የተኮሰበት ሰው የለም፣ ፖለቲከኞች የልዩነታችሁ ጣጣችሁን እዛው ጨርሱት፣ ወደ ሰራዊቱ አታጋቡት ሲሉ አስተባበሉ። ጀነራል ህንፃ ወልደ ጊዮርጊስ የአርሚ 60 አዛዥ። የጊዜያዊ አስተዳደሩ የማዕከላዊ ዞን ዋና አስተዳዳሪ ሰለሞን ማአሾ ባለፈው እሁድ ህዳር 8 2017 ከሥራ ባልደረቦቻቸው ጋር ከአክሱም ወደ መቀለ ሲጓዙ የግድያ ሙከራ እንደተቃጣባቸውና ከግድያ ሙከራው እንደተረፉ ተናግረዋል። የዞኑ ዋና አስተዳዳሪ ለቪኦኤ በሰጡት ቃል ከአክሱም ወደ መቀሌ ስመለስ ማይቅነጣል ፈላፍል በተባለ ቦታ ስንደርስ መኪናችን ላይ ተኩስ ተከፈተብን ሲሉ ነው የገለጹት። ለጊዜው እነማን እንደተኮሱባቸው ማንነታቸውን ወይም የታጣቂዎችን ማንነት ማወቅ እንዳልቻሉ አክለዋል። በተተኮሰባቸው ጥይቶች ግን መኪናቸው ላይ ጉዳት መድረሱን አልሸሸጉም። በጥይት የተመታው መኪናቸውን የሚያሳይ ፎቶግራፍም ይፋ አድርገዋል። በመኪናው ውስጥ ከሳቸው ተጨማሪ ጥበቃቸውና የመኪናው ሾፌር ነበሩ። ዋና አስተዳዳሪው በአካላቸው ላይ የደረሰ ጉዳት የለም ሲሉ ጉዳዩ አልተፈጸመም የሚል መግለጫ ደግሞ በወዲያኛው ወገን ወጥቷል። የማይቅነጣል ወረዳ አስተዳዳሪ አቶ ገብረ ተክለ ሃይማኖት ለቪኦኤ በሰጡት ቃል ደግሞ ጉዳዩን ከወረዳው የጸጥታና ፖሊስ አባላት ማጣራታቸውን ገልጸው መረጃው ከእውነት እየራቀ ነው፣ የተኮሰበት ሰው የለም ብለዋል። ከዚህ ባለፈ በአካባቢው ጉዳዩን ፈጽሞታል ተብሎ በማኅበራዊ የትስስር ገጽ ተጠቃሚዎች ተደጋግሞ የተጠቀሰው የትግራይ ሰራዊት አርሚ 60 አዛዥ ጀነራል ህንፃ ወልደ ጊዮርጊስ እሳቸው የሚያዙት Army 60 ሰራዊት በአካባቢው እንደሌለ በመግለጽ ፖለቲከኞች የልዩነታችሁን ጣጣችሁን እዛው ጨርሱት፣ ወደ ሰራዊቱ አታጋቡት ሲሉ ተደምጠዋል። ከአሁን በፊት በተለያዩ ጊዜያት መሰል የግድያ ሙከራዎች በጊዜያዊ አስተዳደሩ ከፍተኛ ሹማምንት በየነ መክሩ፣ ነጋ ሰፋ፣ ሰለሞን ትኩ እንዲሁም በአክሱም ከተማ አስተዳደር ከፍተኛ አመራር ላይ መቃጣታቸው የተነገረ ቢሆንም እስካሁን የድርጊቱ ፈጻሚዎች ተጣርተው የተወሰደ እርምጃ የለም። ስልጣን በአደራ የተቀበሉትና የክልሉን የጸጥታ ቢሮ የሚመሩት ጀነራል ከአቅማቸው በላይ ሆነባቸው ወይንስ ምን ገጠማቸው ይሉት ጠያቂ በርክቷል። ይህ ሁሉ የሚሆነው ለስልጣን ሲባል ነው። ግን አሁናዊውና ተጨባጩ የትግራይ ነባራዊ ሁኔታ ምን ይመስላል የሚለውን በተወሰኑ ነጥቦች ላይ ያተኮረ በራሱ በክልሉ የተጠኑ ጥናቶችን አስቀድሜ ፖለቲከኞች በስሙ እየነገዱ አልጠቀሙት፣ ለመጨከን የጨከኑበት ስለምንድን ነው የሚለውን ሐሳብ አነስተን የጨከነ ቢራራ የጠፋ ቢገኝ እየራቀ ቢቀርብ ይጠቅማልና። ትምህርት። በትግራይ ክልል ከ500 በላይ የሚሆኑ ትምህርት ቤቶች አሁንም ለወታደር ካምፕነት እያገለገሉ መሆኑን፣ በትግራይ ክልል የሰሜኑ ጦርነት ከተቀሰቀሰበት ጊዜ ጀምሮ የትምህርት፣ የጤና፣ የትራንስፖርትና ሌሎችም አገልግሎት የሚሰጡ ተቋማት ለክልሉ ነዋሪዎች በአግባቡ አገልግሎት እየሰጡ እንዳልሆነ ሲገለጽ መቆየቱን ያስታወሰው ዘገባ፣ በተለይም ታጣቂ ኃይሎች በተለያዩ የክልሉ አካባቢዎች ያሉ ትምህርት ቤቶችን እንደ ካምፕና የጦር መሳሪያ ማከማቻነት ሲጠቀሙባቸው ስለነበር ባለፉት ዓመታት በክልሉ የመማር ማስተማር ሂደቱ መስተጓጎሉ፣ በክልሉ አጠቃላይ 2492 ትምህርት ቤቶች መኖራቸውንና የፕሪቶሪያው የሰላም ስምምነት ከተፈጸመ በኋላ የመማር ማስተማር አገልግሎት የሚሰጡ ትምህርት ቤቶች 1835 ብቻ መሆናቸውን የክልሉ ትምህርት ቢሮ አስታውቋል። በክልሉ አሁንም 552 ትምህርት ቤቶች በታጣቂዎች ቁጥጥር ስር መሆናቸውን፣ መደበኛ የመማር ማስተማር ተግባሩን እያከናወኑ ያሉ ትምህርት ቤቶችም ስራቸውን በአግባቡ እየተወጡ አይደለም ሲሉ የትግራይ ክልል ትምህርት ቢሮ ምክትል ቢሮ ኃላፊ አቶ ረዳይ ገብረ እግዚአብሔር መናገራቸው ተዘግቧል። ጤና። በመቀለ ዩኒቨርሲቲ ስር የሚገኘው የአይደር ሪፈራል ሆስፒታል በክልሉ ተፈጥሮ ከነበረው ጦርነት በፊት ለመድኃኒትና ለላቦራቶሪ ግብዓቶች ይመደብለት የነበረው በጀት ከ60 ሚሊዮን ብር በላይ ነበር። በሆስፒታሉ የመድኃኒትና የላቦራቶሪ መመርመሪያ ግብዓቶች እጥረት ስለማጋጠሙ በተደጋጋሚ ሲነገር ቢቆይም ችግሩን እስካሁን መቅረፍ እንዳልተቻለ፣ ለሆስፒታሉ ለመድኃኒትና ለላቦራቶሪ መመርመሪያ ግብዓቶች አቅርቦት በ2016 በጀት ዓመት ተመድቦለት የነበረው 18.9 ሚሊዮን ብር ሲሆን ለ2017 በጀት ዓመት የተመደበለት ደግሞ 30 ሚሊዮን ብር ነው። በመቀሌ ዩኒቨርሲቲ የጤና ሳይንስ ኮሌጅ የአይደር ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አስተዳደርና ልማት ዳይሬክተር ዶክተር ኃይለሥላሴ በርሀ ሆስፒታሉ በ2016 በጀት ዓመት ከኢትዮጵያ መድኃኒት አቅራቢ አገልግሎት በብድር የወሰደው መድኃኒት ከ60 እስከ 70 ሚሊዮን ብር የሚጠጋ መሆኑን፣ በብድር የወሰደውን የመድኃኒት ክፍያ ሆስፒታሉ መክፈል ባለመቻሉ 14.3 ሚሊዮን ብር ከጤና ሚኒስቴር ለመድኃኒት አቅራቢ ድርጅት እንዲከፈል መደረጉን፣ ከኢትዮጵያ መድኃኒት አቅራቢ አገልግሎት መድኃኒቶችን በ cash እንጂ በብድር እንደማያገኝ እየተነገረው መሆኑን፣ ሆስፒታሉ ካለበት የበጀት እጥረት በተጨማሪ ከፍተኛ የሆነ የባለሙያዎች ፍልሰት ያጋጠመው መሆኑና ከሕክምና ትምህርት ቤቱ ብቻ ከ300 በላይ ሐኪሞች መሰደዳቸውን፣ አብዛኞቹ ባለሙያዎች የተሰደዱት ከፕሪቶሪያው ስምምነት በኋላ መሆኑ፣ በሆስፒታሉ ለሕክምና ባለሙያዎች ያልተከፈለ የ17 ወር ደሞዝና የ22 ወር የትርፍ ሰዓት ክፍያ እስካሁን እንዲከፈል አለመደረጉ፣ ሰላምና ደህንነት። በቡድኖቹ አተካሮ ስጋት ውስጥ የወደቀው ሰላማዊ ዜጋ የእነርሱ አልበቃህ ብሎት በወንጀል አድራጎት የሚሳተፉ ወንጀለኞች በሚፈጽሙት ድርጊት ወጥቶ መግባት ከማይችልበት ደረጃ ላይ መደረሱን የመቀሌ ፖሊስ በሩብ ዓመት ሪፖርት ይፋ አድርጓል። መቀሌ ውስጥ ባለፉት 3 ወራት ብቻ 1088 ወንጀሎች መፈጸማቸው፣ ከተፈጸሙት ወንጀሎች መካከል 16 የግድያ፣ 47 የግድያ ሙከራ፣ 16 የሴቶች አስገድዶ መድፈር ተጠቃሽ ናቸው ያለው የመቀሌ ከተማ ፖሊስ ሕዝቡ ከወንጀልና የወንጀል ስጋት ነፃ እንዳልሆነ አመላካች ነው ብሏል። ኢኮኖሚ። በትግራይ ክልል ጊዜያዊ አስተዳደር ስር የሚንቀሳቀሰው የጄኖሳይድ አጣሪ ኮሚሽን ይፋ ያደረገው አዲስ ጥናት በክልሉ የሚገኙ የሥራ አጦች ቁጥር እጅግ ማሻቀቡን፣ የነፍስ ወከፍ ገቢ ከጥቅል ክልላዊ ምርት አኳያ ከጦርነቱ በፊት ነበረ ከተባለበት $845 ወደ $10.2 ማሽቆልቆሉን፣ የድህነት ምጣኔው ከ29.6% ወደ 91.09% ማሻቀቡን፣ የምግብ ደህንነት ዋስትናን ማስጠበቅ ምጣኔ ከ74.20% ወደ 18.73% መውረዱን፣ አጠቃላይ በየዓመቱ በአማካይ የሚሰበሰብ ሰብል በፊት ከነበረው 20 ሚሊዮን 633,070 ኩንታል ወደ 5.2 ሚሊዮን ኩንታል ዝቅ ማለቱን፣ የአትክልት ዋጋ ግሽበት ከ8.5% ወደ 179.8% ከፍ ማለቱን፣ ዋና የማክሮ ኢኮኖሚ አመላካቾች ሆነው ከቀረቡት መካከል አንዱ የሆነው የሥራ አጦች ምጣኔ ሲሆን ይህም ከጦርነቱ ጅማሮ በፊት ከነበረበት 17% በአሁኑ ወቅት ከፍ ብሎ 74.1% ላይ መድረሱን ኮሚሽኑ ያቀረበው የጥናት ውጤትን የክልሉ ወጣቶች ማህበርም በተናጠል ባደረገው ጥናት ግኝት ላይም በተመሳሳይ ተመዝግቧል። በማህበሩ የጥናት ውጤት የሥራ አጥ ምጣኔው ባለፈው ዓመት ከነበረበት 81% በዘንድሮ ዓመት ዝቅ ማለቱን፣ ባለፈው ዓመት በክልሉ ከነበሩ 10 ወጣቶች 8ቱ ሥራ አጥ የነበሩ መሆናቸውን፣ በባለፈው ዓመት ጥናት በክልሉ ከነበሩ አጠቃላይ ወጣቶች 40% ያህሉ ቀያቸውን ለቀው ስራ ፍለጋ የመሰደድ ፍላጎት እንዳላቸው መጠናቱን፣ ከእነዚህ ውስጥ ደግሞ 54% ያህሉ ከ29 እስከ 35 ዓመት የዕድሜ ክልል ውስጥ የሚገኙ ምርታማ የሚባሉ ወጣቶች መሆናቸው፣ በያዝነው ዓመት የሥራ አጥ ወጣቶች መጠን በ8% ቢቀንስም ወደ 12% የሚጠጉ የክልሉ ወጣቶች የአካል ጉዳትና ጤና እክልን ጨምሮ በሌሎች ዘርፈ ብዙ ችግሮች ምክንያት ስራ ለመፈለግም ሆነ ለመስራት የሚችሉ አለመሆናቸው፣ ከስራ አጥ ወጣቶች መካከል 23.4% በየዕለቱ በስራ ፍለጋ ላይ ቢሰማሩም በፋይናንስ እጥረት፣ በመሰረተ ልማት አለመሟላት፣ አስተዳደራዊና መዋቅራዊ መሰናክሎችን በመሳሰሉ ዋና ዋና ጉዳዮች ምክንያትነት ስራ ማግኘት አለመቻላቸውን፣ ከአጠቃላይ የጥናቱ ተሳታፊዎች 52% ስራ የማግኘትም ሆነ የስራ ዕድል የመፍጠር አቅማቸው በኢኮኖሚያዊ መደላድሎች አለመሟላት እንደተደናቀፈባቸው የሚያምኑ መሆናቸው፣ ወደ 46% የሚጠጉት ደግሞ ወቅታዊ የፖለቲካ ሁኔታውን የስራ ፍለጋ ሁኔታቸው ላይ ችግር እየፈጠረባቸው ስለመሆኑ እምነታቸው መሆኑን፣ ወጣቶች ሌሎች የስራ ሁኔታዎች ላይ አሉታዊ ተጽዕኖ እያሳደሩ እንደሆነ ከገለጿቸው ጉዳዮች መካከል የማህበራዊ አገልግሎቶች አለመሟላት፣ የተለያዩ የጤና እክሎች፣ ማንነት እንዲሁም ጾታና ዕድሜን መሰረት ያደረገና አድሎና መገለል ተጠቃሽ ናቸው። ለጥናት ግብዓት እንዲሆን የዓይን እማኞች የተጠየቁ ሲሆን በግብረ መልሳቸውም በ2016 ዓ.ም ብቻ በክልሉ 49 ወረዳዎች በተደረገ ጥናት 27 ሺህ ወጣቶች ስራ ፍለጋ ወደ ውጭ አገሮች ለመሰደድ ቀያቸውን ለቀው መውጣታቸውን ቤተሰቦቻቸው መግለጻቸው፣ ወጣቶች በብዛት እየተሰደዱ ካሉባቸው ስፍራዎችም የኢሮብ ብሔረሰብ ወረዳዎችና የማዕከላዊ ትግራይ ዞን አካባቢዎች የሚገኙበት መሆኑን፣ በ2016 ዓ.ም በኢሮብ ወረዳ ብቻ ከተሰበሰበ መረጃ 32 ወጣቶች ወደ ውጭ አገሮች በህገወጥ መንገድ ሲሰደዱ በረሃ ላይ በተለያዩ መንገዶች ሕይወታቸው ማለፉን ከቤተሰቦቻቸው መረጃ መገኘቱን፣ ከክልሉ በተገኘ መረጃ በጅቡቲና በሶማሊያ በኩል ወደ የመን በህገወጥ መንገድ ለመሰደድ ዜጎች ከ300 እስከ 500 ሺህ ብር እየከፈሉ መሆናቸውን፣ ሴቶች በደላሎች እጅግ ተፈላጊ መሆናቸውንና ሴቶችን ለሚያመጡ ወንዶች እስከ ነፃ ጉዞ ድረስ የሚደርስ ድርድር እንደሚያደርጉ ከስደተኞች የተሰማ መሆኑን፣ ህዝቡ በጣም አስቸጋሪ በሆነ ሁኔታ ውስጥ የሚገኝ መሆኑና ጦርነት እንዳያገረሽ ስጋት ያለበት ሁሉ እየተሰደደ መሆኑ ተዘግቧል። ከአንድ ወረዳ ብቻ ከ2000 በላይ ወጣቶች በህገወጥ መንገድ ተሰደው 200 ያህሉ ለህልፈት ተዳርገዋል ሲል የተናገረው የእገላ ወረዳ አስተዳደር ነው። በወረዳዋ የሚታየው ህገወጥ ስደት አስደንጋጭና አስፈሪ መሆኑ የአደጋው ሰለባዎችና የመንግስት አካላት ጭምር ይናገራሉ። አቶ ዘርኢሰናይ መንግስቱ የተባሉ የገርሁ ስርናይ ከተማ ነዋሪ ለትግራይ የመገናኛ ብዙሃን ኤጀንሲ ራዲዮ ባጋሩት መረጃ የህዝብ ማመላለሻ መኪና ሾፌር በመሆን ሲተዳደር የነበረው የ22 ዓመት ወጣት ልጃቸው በህገወጥ ስደት ተነጥቀዋል። ከእገላ ወረዳ አስተዳደር የተገኘው መረጃ እንደሚያሳየው ባለፈው 2016 ዓ.ም የመጨረሻ ወራት ብቻ 192 ሴቶች የሚገኙባቸው ከ2000 በላይ ወጣቶች በህገወጥ መንገድ ተሰደው ከ1300 በላይ በስደት በተጓዙበት ሀገር ፖሊስ በአጭር ጊዜ ተይዘው ሲመለሱ 200 የሚያህሉ ግን ለህልፈት ተዳርገዋል። የወረዳው ከፍተኛ አመራር ጽጌ ተክለ ማርያም እንዳሉት በአካባቢው የሚታየው ህገወጥ የስደት ፍልሰት እጅግ አስፈሪና አስደንጋጭ ነው ይላሉ። ይህ ሁሉ በሆነበት ነው ህዳር 1 ቀን 2017 ዓ.ም የትግራይ ጊዜያዊ አስተዳደር ቡድን ብሎ የሚጠራው በዶክተር ደብረጽዮን የሚመራው አካል ለስልጣን ሲል ማንኛውም አይነትን ጥፋት ከመፈጸም ወደ ኋላ እንደማይል በተደጋጋሚ እየታየ ነው ሲል ባወጣው መግለጫ አስታውቆ ነበር። በአንደኛው ገጽ ልዩነቶች ከጊዜ ወደ ጊዜ እየተካረሩ ሄደዋል። በሌላኛው ገጽ ደግሞ የጊዜያዊ አስተዳደሩ እቅዶችን የማደናቀፍና የማዳከም የተቀናጀ ዘመቻ ሲደረግ ቆይቷል፣ አሁንም ቀጥሏል ሲል ጊዜያዊ አስተዳደሩ ገልጿል። በተለይም ከነሐሴ 2016 ዓ.ም አንስቶ በህወሓት ከፍተኛ አመራሮች መካከል የተፈጠረው አለመግባባትና በግልጽ የታየው ልዩነት መሰረታዊ የህዝብ ጥያቄዎች በተቀናጀ መልኩ እንዳይፈቱ ከባድ እንቅፋት ፈጥረዋል ብሏል። የጊዜያዊ አስተዳደሩን እቅዶች በተቀናጀ መልኩ የሚያደናቅፈው ህጋዊ ያልሆነ ጉባኤ ያካሄደው ቡድን ከፍተኛ አመራር ነው ያለው ጊዜያዊ አስተዳደሩ ድርጊቱ ህዝቡ ተስፋ እንዲቆርጥ ሆነ ተብሎ የሚደረግ ኃላፊነት የጎደለው ተግባር ነው ሲል አውግዞታል። የቡድኑ ተግባር የጊዜያዊ አስተዳደሩን እቅዶች ከማደናቀፍ በዘለለ ይፋዊ ወደሆነ የመንግስት ግልበጣና ስርዓት አልበኝነት ማስፋፋት ከፍ ብሏል ሲል ከሷል። ከቅርብ ጊዜያት ወዲህ በመቀሌ ከተማ በሰሜናዊና ማዕከላዊ ዞኖች የታዩት የመንግስት ግልበጣና ስርዓት አልበኝነት ምልክቶች የቡድኑ ህግ አልበኝነት ማሳያ ናቸው ሲል አስረድቷል። ቡድኑ በአሁኑ ሰዓት ደግሞ የመንግስት የአመራር እርከን ከላይ እስከታች ለመቆጣጠር ጨርሰናል የሚል የማደናገሪያ እቅድ ይዞ እየተንቀሳቀሰ እንደሆነ ጊዜያዊ አስተዳደሩ በመግለጫው አመላክቷል። የቡድኑ ማደናገሪያ በአጉል ተስፋ ራስን ከማታለል የዘለለ ቅንጣት ሀቅ እንደሌለው መታወቅ አለበት ያለው ጊዜያዊ አስተዳደሩ ቡድኑ ለስልጣን ሲል ማንኛውም አይነት ጥፋት ከመፈጸም ወደ ኋላ እንደማይል በተደጋጋሚ እየታየ መጥቷል ሲል ገልጿል። ከሰራዊት አመራሮች ጋር ተግባብተናል በሚል እየነዛ ያለው ማደናገሪያ ለጠባብ የስልጣን ፍላጎቱ ማሟያ ነው ብሏል። በትግራይ ህልውና የቆመው ኃይል ከመጠቀም እንደማይመለስም ማሳያ ነው ሲል አክሏል ጊዜያዊ አስተዳደሩ። ጊዜያዊ አስተዳደሩ ቡድን ሲል የገለጸው አካል በሃይማኖት አባቶች የተጀመረው ነገሮችን በውይይት የመፍታት ሂደት እንደማይቀበል በአደባባይ ገልጿልም ሲል አስታውቋል። የጊዜያዊ አስተዳደሩ ከፍተኛ አመራሮች አሁንም ነገሮችን በሰከነ አኳኋን በሰላምና በውይይት ለመፍታት ዝግጁ ናቸው ብሏል። የጊዜያዊ አስተዳደሩ አመራሮች የጀመሩት የሰላምና የውይይት ጥረት እንዲሳካ ሁሉም ከጎኑ እንዲሰለፍም ጥሪ ያቀረበው በዚሁ መግለጫው ነበር። የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ ተቀራርቦ መነጋገርን የመሰለ ነገር የለም በማለት መልእክት አስተላልፈው ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር በጋራ የተነሱትን ፎቶ በማህበራዊ ትስስር ገጻቸው ላይ አጋርተው ነበር። አቶ ጌታቸው ከሩቅ የሚመጣ ሰው አያስፈልግም በማለት ሁለቱን የህወሓት ቡድኖች ለማገናኘት ጥረት በማድረግ ላይ የሚገኙ አካላትን አመስግነው ነበር። እውነትም የትግራይ ሃይማኖት አባቶች የህወሓት አመራሮች በመካከላቸው ያለውን ልዩነት በንግግር እንዲፈቱ ለማድረግ ለዶክተር ደብረጽዮን ገብረ ሚካኤልን እና አቶ ጌታቸው ረዳን አመራሮቻቸውን በአካል አገናኝተው ነበር። ከዚህ መድረክ በኋላ በወጡ የተለያዩ ፎቶዎች በርካቶች ችግሩ በንግግር ሊፈታ ነው፣ ሰላም ልናገኝ ነው በሚል ከስጋት የተላቀቅን መስሎናል በሚል ተስፋ አድርገው ነበር። ይህን ተከትሎ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት በትግራይ ኦርቶዶክስ ተዋሕዶ ሃይማኖት አባቶች አማካኝነት ሁለቱ ቡድኖች ያደረጉት የፊት ለፊት ግንኙነት ከብፁዓን የሃይማኖት አባቶች ተግሳጽና ምክር የዘለለ ውጤት የለውም ሲል አስታወቀ። በተስፋው ላይ ውሃ ቸለሰበት። በዶክተር ደብረጽዮን የሚመራው ህወሓት በብፁዓን አበው የተዘጋጀው ፊት ለፊት የማገናኘት መርሃ ግብር ልዩነቶች በህግ ተቋማዊ ስርዓት ማዕከል በማድረግ ህዝብን ከአደጋ መታደግ በሚችል የሰለጠነ ሰላማዊ መንገድ ችግሮቻችን እንድንፈታ ያለመ የምክክርና የተግሳጽ መድረክ ነበር። ብፁዓን አበው ላቀረቡልን ምክርና ተግሳጽ ያለንን ክብርና ድጋፍ ገልጸናል። ከዚህ በዘለለ የተለያዩ አካላትና ሚዲያዎች ለእርቅና ሽምግልና ተስማምተዋል በማለት የሚያሰራጩት መረጃ ከእውነት እየራቀ ነው። ሁለቱ ቡድኖች ግጭት ውስጥ ገብተው የንጹሐን ሞት ይኖር ይሆን ወይ የሚለውን የነዋሪውን ስጋት በዚህ መግለጫቸው አባባሱትና ቁጭ አሉ። ትግራይ ህጋዊ ያልሆነ ጉባኤ ያካሄደው ህጋዊ ያልሆነው ቡድን የሚመድባቸው አስተዳዳሪዎችና የሥራ ኃላፊዎች የሚያስተዳድሩት ሀብት የለም ሲል ደግሞ ትንሽ ሰንበትበት ብሎ የትግራይ ጊዜያዊ አስተዳደር አስታወቀ። ጊዜያዊ አስተዳደሩ ይህን ያለው በፕሬዚደንቱ ጽሕፈት ቤት በኩል ባወጣው መግለጫ ነው። ህጋዊ ያልሆነው ቡድን ሲል የገለጸው በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ግልጽ የመንግስት ግልበጣ አካሂዷል ሲል በድጋሚ ከሷል። ህጋዊ ያልሆነው ቡድን የተባለው በተለያዩ የክልሉ አካባቢዎች ህጋዊ ያልሆነ የሥራ ምደባ በማካሄድ የመንግስት ግልበጣ በማካሄድ የቀን ተቀን ስራን የማደናቀፍ ኢ ህጋዊ ተግባሩን ቀጥሎበታል ሲል መግለጫው ጠቅሷል። ህጋዊ ያልሆነ ቡድን የተባለው ህጋዊ ያልሆኑ የሥራ ምደባዎች በማካሄድ የጊዜያዊ አስተዳደሩ ስራዎችን ከማደናቀፍ አልፎ ስራውን በሚመሩት ላይ አላስፈላጊ ጫና በመፍጠር የመንግስት ስራ እንዲቆም እያደረገ ነው ሲልም ገልጿል። በየደረጃው የሚገኙ የጊዜያዊ አስተዳደሩ መዋቅሮች በትግራይ በህጋዊ መንገድ የሚንቀሳቀሱ አካላትና ተቋማት የፌዴራል መንግስት እንዲሁም የዓለም ማህበረሰብ ህጋዊ ባልሆነው መንገድ የሚመደቡና የሚመድቡ በማንኛውም መንግስት ኃላፊነት ስም እንዲንቀሳቀሱ ምንም እውቅና የሌላቸው መሆኑን የጊዜያዊ አስተዳደሩ እወቁልኝ አለ። ህጋዊ ባልሆነው ቡድን የሚመደቡት አካላት የሚያስተዳድሩት ማንኛውም ሀብት የለም ያለ ሲሆን የጸጥታ አካላት፣ የፍትህ መዋቅርና ባንኮች ይህንኑ በመገንዘብ ህግ እንዲያስፈጽሙ ሲል አስገነዘበ። ጊዜያዊ አስተዳደሩ አክሎም ህጋዊ ያልሆነ ቡድን ሲል በፈረጀው በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት የተመደቡ የአስተዳደር አካላትን ስም ጠቅሶ ማንኛውም የመንግስት ገንዘብን እንዳያንቀሳቅሱ የሚያግድ ደብዳቤ ወደ ባንኮች ጽፏል። ይህንን የሁለቱን ቡድኖች ፍጥጫ ለማርገብ ባይቻልም እንኳን ግጭት እንዳይከሰት የጊዜያዊ አስተዳደሩ ምክትል ሊቀመንበርና የሰላምና የጸጥታ ቢሮ ኃላፊው ጀኔራል ታደሰ ወረደ የሚመሩት ቢሮ የህዝብና የሰራዊት አንድነት በማላላት የእርስ በርስ ግጭት እንዲከሰት የሚሰሩ ግለሰቦችና አካላትን አንታገስም ሲሉ መግለጫ ወጡ። እንዲህ ያለው ተግባር ላይ ተሰማሩ ስላሏቸው ግለሰቦችም ይሁን ቡድኖች በግልጽ ስም ጠቅሰው የሰላምና የጸጥታ ቢሮ ያለው ነገር ባይኖርም በሀገር ውስጥና በውጭ በመሆን በተለያዩ የማህበራዊ ትስስር ገጾች በመጠቀም በሬ የወለደ ውሸት በመንዛት በክልሉ የጸጥታ ኃይልና ሕዝብ መካከል ያለው አንድነት እንዲላላ እየተሰራ እያየን በትዕግስት ለማለፍ መርጠናል። ከአሁን በኋላ ሕግ እንዲከበር በጥብቅ ይሰራል ያለው ቢሮ በጸጥታ ኃይሉ ጉድለት አለ የሚል አካል ተጨባጭ አሳማኝ መረጃ በማቅረብ ሕጋዊ በሆነ መልኩ ጥያቄ ማቅረብ ይቻላል። ይሁን እንጂ ፖለቲካን አስታኮ የሚነዛ የማህበራዊ ሚዲያ ገጽ ውሸት በግለሰብም ሆነ በየትኛውም አካል አያስጠይቅም ማለት እንዳልሆነ ሊታወቅ ይገባል ሲል አስጠነቀቀ። ቀጠለ። በፖለቲካ አመራሮች መካከል የተፈጠረውም ልዩነት ወደ ጸጥታ ኃይሉ እንዲጋባ የሚያደርግ ቅስቀሳና ነጭ ውሸትን አልታገስም ያለው ቢሮ የጸጥታ ኃይሉ የማንም የፖለቲካ ቡድን መሳሪያ አይደለም ሲል አክሏል። የጸጥታ ኃይሉ በክልሉ ባለው የፖለቲካ መከፋፈል መካከል ገብቶ የአንዱ ደጋፊ የሌላው ተቃዋሚ እንዲሆን ታልሞ የማህበራዊ ሚዲያ እንቅስቃሴ መሆኑን የገለጸው ቢሮው ይህ አይሳካም፣ ፍጹም ተቀባይነት የለውም፣ ይህንን ተላልፎ የሚገኝ ግለሰብና አካል በሕግ እንዲጠየቅ በማድረግ የሕግ ልዕልና እንዲከበርና የሕዝቡ ሰላምና ጸጥታ እንዲከበር እንሰራለን አለ። ጌታቸው ረዳ ታዲያ ቀደም ሲል በጤናዬ ምክንያት ወደ ውጭ አገር እሄዳለሁ ብለው ቢዘገዩም፣ ቀናትን እዛው ትግራይ ቢያሳልፉም፣ አሁን በዓለም አቀፍ የጤና ባለሙያዎች ስለ በጎ አድራጎት በሚመክር ጉባኤ ለመገኘት ጣሊያን ከመሄዳቸው በፊት ስልጣናቸውን ለጀኔራል ታደሰ ወረደ አደራ ብለው ነበር። ግን ገና እግራቸው ወጥቶ ሮም ሳይደርስ የነ ዶክተር ደብረጽዮን ገብረ ሚካኤል ቡድን በአክሱምና በተንቤን ችግር ፈጥሮ ነዋሪዎች ነፍስ ግቢ ነፍስ ውጪ ጭንቀት ውስጥ ከቷቸው ነበር የተባለው በትግራይ አክቲቪስቶች ሲነገር ነበር። የትግራይ ጊዜያዊ አስተዳደር ህዳር 8 ቀን 2017 ዓ.ም አክሱም ተንቤን ከህዝቡ ጋር ሊያደርገው የነበረውን ስብሰባ በዶክተር ደብረጽዮን የሚመራው ቡድን እንዳይካሄድ ሲያስተጓጉል፣ በተለይ Army 60 የሚባለው ታጣቂ በውድቅት ሌሊት በተንቤን ሰማይ ላይ ጥይት በመተኮስ ህዝቡን ሲያሸብር እንዳደረ የጻፉትና ያስነበቡት እነዚሁ የትግራይ አክቲቪስቶች ናቸው። በአክሱም ደግሞ በከተማው ብዛት ያላቸውን የጸጥታ ኃይል በማሰማራት ማንም ሰው ወደ ስብሰባ አዳራሽ እንዳይሄድ አድርገዋል። ስልጣን በአደራ የተቀበሉትና የክልሉን የጸጥታ ቢሮ የሚመሩት ጀነራል ከአቅማቸው በላይ ሆነባቸው ወይንስ ምን ገጠማቸው? ጠያቂው በርክቷል። ስለ Army 60 የተነሳውን ግን አዛዡ ጀነራል ሐሰት ብለውታል። በስፍራውም አልነበረም ብለውታል። እንዲህ ከሚጠይቀው ወገን ባሻገር ደህንነቱ ያሳሰበው ሰላማዊ ነዋሪ በጭንቀትና በስጋት ውስጥ ይገኛል። እታገልልሃለሁ የሚሉት ሰዎች ለትግራዋይ የሚከፍሉት ዋጋ ይህ ነው ወይ? ዋናው ጥያቄ ይህ ነው። ጦርነት፣ ሰላም ማጣት፣ መቸገር፣ መራብ፣ መጠማት፣ ሐዘን፣ እልቂት ዕጣ ፈንታው እንዲሆን በገዛ ልጆቹ የሚፈረድበትስ እስከ መቼ ነው? በመግቢያችን ላይ እንደተመለከትነው በትምህርት፣ በጤና፣ በፖለቲካው፣ በማኅበራዊ መስተጋብሩ ተቃውሶ ለተጨነቀ አባትና ለተጨነቀች እናት ከስደት ሌላ አልታይህ ላለው ወጣት የሚገባው ነው ወይ ነው ጥያቄው። አሁን የተሰማው ደግሞ የትግራይ ክልል ጊዜያዊ አስተዳደር ከፍተኛ አመራር ከተቃጣባቸው የግድያ ሙከራ ማምለጣቸው ነው። ተኩስ ተከፍቶብኝ መኪናዬ ላይ ጉዳት ደርሶ ነበር ሲሉ በአካላቸው ላይ ግን ጉዳት እንዳልተፈጸመ ተናግረዋል። የማዕከላዊ ዞን ዋና አስተዳዳሪው አቶ ሰለሞን መዓሾ። ይህን ተከትሎ መረጃው ከእውነት የራቀ ነው፣ የተኮሰበት ሰው የለም፣ ፖለቲከኞች ልዩነታችሁን ጣጣችሁን እዛው ጨርሱት፣ ወደ ሰራዊቱ አታጋቡት ሲሉ አስተዳዳሪው አቶ ገብረ ተክለ ሃይማኖትና የአርሚ 60 አዛዡ ጀነራል ህንፃ አስተባበሉ። ከአሁን በፊት በተለያዩ ጊዜያት መሰል የግድያ ሙከራዎች በጊዜያዊ አስተዳደሩ ከፍተኛ ሹማምንት በየነ ምክሩ፣ ነጋ አሰፋ፣ ሰለሞን ትኩ እንዲሁም በአክሱም ከተማ አስተዳደር ከፍተኛ አመራር ላይ መደረጋቸው የተነገረ ቢሆንም እስካሁን የድርጊቱ ፈጻሚዎች ተጣርተው የተወሰደ እርምጃ የለም። በፖለቲካው elite የሆኑት ምሁራን በአሁኑ ወቅት እንኳን ድምፃቸው ስለምን ጠፋ? የሃይማኖት አባቶች ፖለቲከኞችን ለማስታረቅ የሞከሩትን ያህል እምቢ ያለውን ቡድን መገዘት አይችሉም ወይ? ምዕመናንና ምዕመናት ላይ በፖለቲከኞች የሚደርሰው በደል ይቆም ዘንድ ለማድረግ አቅም ስለምን አጡ? የንስሐ ልጄ እያሉ የበዳይን ድርጊት ከመደበቅ ባለፈ ስለያዙት መስቀል ሲሉ መራራት መገሰጽ ስለምን አልሆነላቸውም እያለ የሚጠይቅ ትውልድ ድምፁ እየተሰማ ነው። በገዛ ልጆቹ ከጫካ እስከ ቤተ መንግሥት፣ ከቤተ መንግሥት እስከ ዋሻ፣ ከዋሻ እስከ ሕዝባዊ ማዕበል ውጊያ ድረስ ልጆቹን በጦር ሜዳ እየላከ መሥዋዕትነት እየከፈለ ለኖረ ሕዝብ የሚገባው የእፎይታ የሰላም ማጣጣሚያ ጊዜ እንዴት እንዲያጣ ይደረጋል? በስልጣን በተደላደሉ ጊዜ በትግሉ ለተሳተፉ ካሳ ሆኖ እንዲያገለግል በሚል ሽፋን በ endowment የተከማቸና ትርፉን አንድም የትግራይ እናት ሳታየው ቀርታ የነበረበት፣ ንጹሕ የመጠጥ ውሃ የማግኘት ዕድል እንኳን ተነፍጎ የነበረ ሕዝብ ቁርጡ ቀን ሲመጣ ልጆቼ ብሎ ደብቆ ሸፍኖ ክፉ ቀንን እንዳላሳለፈው በህልውና መጡብህ እያሉ ለመላው ኢትዮጵያውያን የ100 ዓመት የቤት ሥራ ሲሰጡት፣ ለትግራዋይ ደግሞ የራሳቸውን የፈጠራ ትርክት ተርከውለት ከወንድምና እህቶቹ ሊያለያዩት የሄዱበት ርቀት መቼም አይነቃብንም ብለው የነበረ ቢሆንም፣ ከጦርነቱ በኋላ የሞቱት ሞተው የአካል ጉዳት የደረሰባቸው ወጣቶች ደግሞ ያሉበትን የሚመለከቱ የዕድሜ እኩዮቻቸው የትናንቱን ትርክት ከዛሬው ነባራዊ ሁኔታ ጋር አነጻጽረው እውነቱን አያገኙትም ወይም አይደርሱበትም ተብሎ ከሆነ ሞኝነት ሳይሆን ንቀት ያስመስላል የሚሉ ወገኖች አሉ። ዘላቂ በሆነ ሁኔታ ትግራዋይ በሰላም ወጥቶ እንዲገባ፣ ሰላምና ደህንነቱ የተረጋገጠ እንዲሆን ወደ ፈጣሪ እናንጋጥጣለን። ይህ በዘላቂነት የተመኘነው ስልጣን ጨካኝ ባደረጋቸው ወገኖች ቶሎ ክሱት ባይሆን እንኳን ትንሽ እፋታ፣ ጥቂት ሰላም እያገኝ ዘንድ ርኅራሄ ኑራችሁ። ያልተገባ መስዋዕትነት፣ ውጤት የሌለው መገዳደል ዋጋ የለውም። የቀድሞው የናይጄሪያው ፕሬዝዳንት የፕሪቶሪያው ሽማግሌ ኦሉሴጉን ኦባሳንጆ በጦርነቱ 1 ሚሊዮን ሰው አልቋል ማለታቸውን ለሚያስታውስ፣ አሁንስ ከእንግዲህ ለስልጣን ሲባል ሰው ለምን ይሙት? ስልጣንስ እንደ 60ዎቹ በኃይል ከሚሆን በሰለጠነ መንገድ ሊሆን አይችልም ወይ? ይህንን ደግሞ አዲሱ ትውልድ ይጠይቃል። አሁን በምታደርጉት ድርጊትና ከአብራኩ ወጥታችሁ በጨከናችሁበት ምስኪን ሕዝብ ላይ እየፈጸማችሁት ባለው ያልተገባ ድርጊታችሁ በታሪክ እየተመዘገበ ነውና ቢያንስ ልጆቻችሁን በአገርና በሕዝብ አንጡራ ሀብት ባህር ማዶ ልካችሁ አስተምራችሁ አስተምራችሁ አንገታቸውን የሚያስደፋ ታሪክ አታስቀምጡላቸው። ሰላም።